በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኦ ክርስቶስ ወልደ እግዚአብሔር ሕያው ክሥት አዕይንተ አልባቢነ ወአብርህ አዕይንተ ሕሊናነ ከመ ንለቡ አንብቦ መጻሕፍቲከ ቅዱሳት ለዓለመ ዓለም አሜን። የሕያው እግዚአብሔር ልጅ ኢየሱስ ክርስቶስ ሆይ ቅዱሳት መጻሕፍትን አንብበን እንድንረዳቸው እንድናውቃቸው ዓይነ ልቡናችንን ግለጥልን፣ ዓይነ ሕሊናችንን ዓይነ ነፍሳችንን አብራልን፣ ዛሬም ዘወትርም ለዘላለሙ አሜን። የተወደዳችሁ ኦርቶዶክሳውያን እህት ወንድሞቻችን፣ እናት አባቶቻችን ሁላችሁም በያላችሁበት እንደምን አላችሁ? አምላካችን እግዚአብሔር ለነቢያት፣ ለሐዋርያት፣ ለሊቃውንት ምስጢሩን የገለጠ ለእኛም ምስጢሩን ይግለጥልን። ስሙ የተመሰገነ ይሁን፣ እርሱም የከበረ ይሁን። እንግዲህ በክፍል 4 ትምህርታችን የሰው ልጅ ከአራቱ ባህርያት ተፈጥሮ ለአራቱ ባህርያት ሶስት ሶስት ግብር እንዳላቸው በአጠቃላይ 12 ግብር እንዳለው የነፍስ ግብር ሶስት እንደሆነ ባህሪዋ ማለት ነው። እኒህ እንደተዋሃዱ ተስማምተው እንደሚኖሩ እንደገና ደግሞ ሰው መላእክትን የሚመስልበት ግብር እንዳለው እንስሳትንም የሚመስልበት ግብር እንዳለው በተዋህዶ ሁለቱንም በአንድ አካል በአንድ ግብር በአንድ ጠባይ እንደሚያከናውን ተማምረን ነበረ። ዛሬ ደግሞ በክፍል 5 ትምህርታችን ደግሞ የምንመለከተው የምንማማረው እግዚአብሔርም አለ ሰውን በአርአያችን በአምሳላችን እንፍጠር የሚል የመጽሐፍ ቅዱስ ክፍል አለና እግዚአብሔርም አለ እንፍጠር፣ ሰውን እንፍጠር የሚለው ሐሳብ ምን ማለት እንደሆነ መጀመሪያ እንመለከታለን። ከዚያ ደግሞ በእግዚአብሔር አርአያ በእግዚአብሔር ምሳሌ የሚለው ደግሞ ምን ማለት እንደሆነ እርሱን በቅዱሳት መጻሕፍት አስረጅነት እንማማራለን ማለት ነው። እግዚአብሔርም አለ ሰውን በአርአያችን እንደ ምሳሌያችን እንፍጠር ወይም ሰውን በአርአያችንና በአምሳላችን እንፍጠር ይላል። ወኩሉ ግብራ ለኦሪት በስላሴ ወነገራ ወኩሉ ግብራ ወነገራ ለኦሪት በስላሴ ጸሐፌ ምስጢረ ሰማይ ወምድር እንደገለጠው የኦሪት ስራዋ ሁሉ ምስጢረ ስላሴን መግለጥ ነው። ትምህርቷ ሁሉ ምስጢረ ስላሴን መግለጥ ነው ይላል እና እግዚአብሔር አንድነት ሶስትነቱን ከመጀመሪያው ጀምሮ ነው እየገለጠው የመጣ። በመጀመሪያ እግዚአብሔር ሰማይና ምድር ፈጠረ ሲል በዚህ ውስጥ አንድነት ሶስትነቱ ገልጦ ነው የመጣው። ፈጠረ ሲል አንድነቱን፣ እግዚአብሔር ሲል እግዚአብሔር አብን፣ በመጀመሪያ ሲል እግዚአብሔር ወልድን። ምክንያቱም ወልድን መጀመሪያ ይሉታል መጻሕፍት፣ በመጀመሪያ ቃል ነበረ እንዲል። በሌላ መልኩ እዚያው ዝቅ ይልና መንፈስ ቅዱስን ደግሞ ሲገልጠው ወመንፈስ እግዚአብሔር ይጼልል መልዕልተ ማይ፣ የእግዚአብሔር መንፈስ በውኃው ላይ ሰፎ ነበር። እንግዲህ ባለፈው እንደተማማርነው ነፋስ ብሎም ይተረጎማል። ነፋስ ብለንም ተመልክተነው ነበረ። የእግዚአብሔር መንፈስ ሲል እንግዲህ መንፈስ ማለት ነፋስም ነው። እንደገና ምስጢሩ ግን መንፈስ ቅዱስ ነው። ስለዚህ አንድነት ሶስትነቱን ገልጦ ነው የመጣው በፍጥረት ላይ። ስነ ፍጥረት የእግዚአብሔር የባህሪ ግብሩ መገለጥም ነው። ራሱን የገለጠበት መንገድ ነው። ስነ ፍጥረት ሲፈጥር ራሱንም እየገለጠ ነው። የሚገለጠው ግን ለመላእክትና ለሰው ልጆች ነው። እና በዚህ አንቀጽም ምስጢረ ሥላሴ ነው የተገለጠው። እግዚአብሔርም አለ ሰውን በአርአያችን እንደ ምሳሌያችን እንፍጠር። ሰው ምስጢረ ሥላሴ የተገለጠበት ነው። የተገለጠ ለሰው ልጅ ስለሆነ ነው። ምስጢረ ሥላሴ በሰው ልጅ ተፈጥሮ ውስጥ እግዚአብሔር የገለጠው። መገለጥ ሃይማኖት ነው። ሃይማኖት ደግሞ ለሰው ልጅ ነው። ሃይማኖት ደግሞ መገለጥ ነው። ራሱ እግዚአብሔር የተገለጠው ነው ሃይማኖት እና ስለዚህ እግዚአብሔር በሰው ልጅ ተገልጧል እና ሰው እግዚአብሔርም አለ ሲል እግዚአብሔር አንድነቱን ነው የሚገልጠው። እግዚአብሔርም አለ ሲል አንድ አካል እንደሆነ ያመለክታል ግሱ። ያ ማለት ግን በእግዚአብሔር አንድ ባህሪ መሆኑን የአንድ አካል ንግግር ስለሆነ ማለት ነው። በአንድ አካል ንግግር ሲነገር እግዚአብሔርም አለ ሲል አለ ከተባለ አንድ አካል አሁን በፍጥረት ስናየው አንድ አካል የሚናገረው የሚለው ንግግር ነው ማለት ነው። በእግዚአብሔር እግዚአብሔርም አለ ሲል ባህሪውን፣ ሐሳቡን፣ ቃሉ፣ መለኮቱ አንድ መሆኑን የሚያስረዳ ነው ማለት ነው። ሰውን በአርአያችን እንደ ምሳሌያችን እንፍጠር እንፍጠር። አሁን በአርአያና ምሳሌ የሚለውን ቀጥለን እንመለከተዋለን። እንፍጠር የሚለው ራሱ ሶስትነትን የሚያመለክት ቃል ነው። ሶስትነቱን እንዴት ያስረዳል ካል በብዙ መነገሩ ሶስት መሆኑን ያስረዳል።
እንዴት ከዚያ በላይ ቢሆንስ፣ 10፣ 50፣ 60 ቢሆንስ ብለን የምንጠይቅ ከሆነ በአዲስ ኪዳን በሌሎቹ ቅዱሳት መጻሕፍት በመጨረሻው መገለጥ፣ በፍጹም መገለጥ ማለት በክርስቶስ ስጋዌ፣ በክርስቶስ መገለጥ ሶስት አካል፣ ሶስት ስም፣ ሶስት ግብር መሆኑ ተረጋግጧል። ስለዚህ ሶስት መሆኑን በዚህ እንረዳለን። ቅዱሳት መጻሕፍት አንድ አንቀጽ ብቻ አይደሉም። ከዘፍጥረት እስከ ራዕየ ዮሐንስ ሁሉም ቅዱሳት መጻሕፍት ናቸው። ስለዚህ አንድ ጥቅስ አንጠልጥሎ ይሄ እኮ ሶስትነት ነው ያስረዳል ማለት አይቻልም። እስከ መጨረሻው መመልከት ነው። ቅዱሳት መጻሕፍት ተመጋጋቢ ናቸው። አንዱ ከአንዱ ጋር አይጣረስም፣ አንዱ ከአንዱ ጋር አይጣላም። አንድን ጉዳይ ሁሉም ተስማምተው ይመሰክራሉ። ይህ ምስጢረ ሥላሴ በዚህ እግዚአብሔር ማለት ሰውን በአርአያችን እንፍጠር እንፍጠር አለ ብሎ ይናገራል። በሌላ ደግሞ አብ ወልድ መንፈስ ቅዱስን ደግሞ ዘርዝሮ ያመጣልናል። በአብ በመንፈስ ቅዱስ ተጠመቁ ተብለን ደግሞ ተነግረናል ማለት ነው። ስለዚህ በዚህ መንገድ ሶስት አካል መሆኑን እግዚአብሔር የገለጠበት ነው። ይህም ብቻ አይደለም። ንግበር እንፍጠር ሲል አንድነቱንም ያስረዳል። ለምን ከተባለ እንፍጠር የሚለው ግሱ ራሱ ለብዙ አለመሆኑ፣ ብዙ አለመሆኑ፣ ብዙ አለመሆኑ ማለት ምን ማለት ነው? ምን ይላል መጽሐፍ? እንፍጠር ብሎ ማብዛቱ የሶስትነት፣ አንድ ቃል ሆኖ እናድርግ ማለቱ የአንድነት ምሳሌ ነው ወይም ምልክት ነው ይላል። እንፍጠር ሲል ግሱ በብዙ በብዙ ሰዎች አይነት ቋንቋ መገለጡ ሶስትነቱን ያስረዳል። ነገር ግን በአንድ መነገሩ፣ በአንድነት መነገሩ ግን አንድነቱን ያስረዳል። እንዲህ ይላል መጽሐፍ፣ ይቤ እግበር አነ ወአንተ ግበር ወይግበር ዝኩ አላ ይቤ እግዚአብሔር ንግበር። እግዚአብሔር አንተ ስራ፣ አንተ ፍጠር፣ አይ እርሱ ይፍጠር፣ አይ እኔ ልፍጠር አላለም። ምን አለ? እንፍጠር አለ። አንድ ልብ፣ አንድ ቃል፣ አንድ ሕይወት እንዳለው፣ አንድ መለኮት እንዳለው ያስረዳል። ይሄ ራሱ እንፍጠር የሚለው ራሱ ሶስትነቱንም አንድነቱንም እንፍጠር የሚለው ብቻ ራሱ ያስረዳል። ባህሪው መለኮታዊ ፈቃዱ ሶስት ቢሆን እርሱ ይፍጠር፣ አንተ ፍጠር፣ እኔ ልፍጠር ባለ ነበር። ፍጥረትንም በአንድነት ሊፈጥር አይችልም ነበር። ሰማይን አብ ፈጠረው፣ መሬትን ወልድ ፈጠረው፣ ሌላውን ፍጥረት ደግሞ መንፈስ ፈጠረው በተባለ ነበር። ስጋን አብ ፈጠረ፣ ነፍስን ደግሞ ወልድ ፈጠረ፣ ሌላውን ፍጥረት ደግሞ መንፈስ ቅዱስ ፈጠረ በተባለ ነበር። እንዲህ ከሆነ ደግሞ መለያየት ይመጣል። መለያየት ከመጣ አምላክ ከተለያየ ስንት አማልክት ሊሆን ነው? የሚስማማ አምላክ ራሱ ባልኖረም ነበር። ስለዚህ ምን ለማለት ነው? እንፍጠር ነው ያለ። ይፍጠር፣ ፍጠር፣ ልፍጠር አላለም። እንፍጠር ሲል አንድነቱ ሶስትነቱን ገልጧል ማለት ነው። ስለዚህ ይሄ አንድ ሶስትነቱን ብቻ የሚያመለክት አለ። እግዚአብሔር ማለ ሲል አንድነቱን፣ እንፍጠር ሲል ሶስትነቱን፣ እንደገና ደግሞ እግዚአብሔር ማለ እንፍጠር ሲል ብቻውን ራሱ አንድነቱን ሶስትነቱን በዚህ መንገድ ያስረዳል ማለት ነው። ታዲያ እግዚአብሔር ሌሎችን ፍጥረት ሲፈጥር ብርሃን ይሁን ብሎ ብርሃን ሆነ፣ ተፈጠረ፣ በነቢብ ማለት ነው። በውሃ መካከል ጠፈር ይሁን አለ፣ ጠፈር ሆነ። ከሰማይ በታች ያለው ውሃ በአንድ ስፍራ ይሰብሰብ አለ፣ ውሃው በአንድ ስፍራ ተሰበሰበ። የብስ ይገለጥ አለ፣ የብሱ ተገለጠ። ውሃ ሕይወት፣ ብርሃናት በሰማይ ጠፈር ይሁኑ አለ፣ ብርሃናትም በሰማይ ጠፈር ሆኑ። ፀሐይ፣ ጨረቃ፣ ከዋክብት ተፈጠሩ። ውሃ የሕይወት እስትንፋስ ያላቸውን ተንቀሳቃሾችን ታስገኛለ፣ እንዲሁ ሆነ፣ ተደረገ። በዚህ መንገድ በነቢብ ፍጥረታትን እየፈጠረ መጣ። ፍጥረታትን እንፍጠር እንፍጠር እንዳለው ወይም እንደ ነቢቡ ይሁን ይሁን ይደረግ ይደረግ እያለ እየፈጠረ መጣ። ከመጣ በኋላ ሰውን ግን ለየት አድርጎ ፈጠረው። ሰውን ሲፈጥር በአርአያችን በአምሳላችን እንፍጠር አለ። ለምን ከተባለ፣ እንፍጠር ያለበት ምክንያት ለምንድን ነው ከተባለ፣ አንደኛው እግዚአብሔር የሰው ልጅ እንደሚፈጠር ለቅዱሳን መላእክት ነግሯቸው ነበረ። በአምሳሌ በአርአያዬ ሰው እፈጥራለሁ ብሏቸው ነበረ። እና ይህንን በሰሙ ጊዜ ቅዱሳን መላእክት፣ ወሶበ ሰምዑ ቅዱሳን መላእክት ዘይቤሎሙ እግዚእነ ይቤልዎ አፍጥን ፈጢሮቶ ለዝንቱ አዳም ከመ ንርአይ አርአያከ እምኔሁ። አዳምን ፈጥነህ ፍጠርልን፣ እርሱን አይተን አንተን እንድናይህ፣ በእርሱ መልክ አንተን አይተን እንድንጠግብህ አሉት ይላል መጽሐፈ አክሲማሮስ ገጽ 111 ላይ። መጽሐፍ ቅዱስም ይህንን እንዲህ ብሎ ይገልጠዋል። በነገራችን ላይ እምኀበ ያፈትዎሙ ለመላእክት ከመ የሐውጽዎ፣ መላእክት ያዩት ዘንድ ያስመኛቸዋል ይላል። መልኩን ያዩት ዘንድ። በቤተልሔም እኮ የተገኙት የከተሙት ያመሰገኑት ወደው አይደለም፣ በሰው ስጋ ተገልጦ ስላዩት ነው። ከሰው ጋር አንድ የሚሆኑ እኮ የእግዚአብሔርን መልክ ውበት ስለሚያዩበት ነው።
ቅዱሳን መላእክት የእግዚአብሔር መልክ ውበት በሰው ልጅ ያዩበታል። የሰው ልጅ የቅዱሳን መላእክት የእግዚአብሔርነቱ መጽሔት ነው። በቅዱሳን መላእክት ዘንድ መጽሔት፣ ምክንያቱም አርአያ እግዚአብሔር ነው፣ አምሳለ እግዚአብሔር ነው። ስለዚህ የሰው ልጅ መልኩን አይተው የእግዚአብሔርን መልክ፣ የእግዚአብሔርን ስራ፣ ድንቅ ግብሩን ያደንቃሉ ያደንቃሉ። ስለዚህ አንዱ ምክንያት እንደዚያ ብሎ ስለነበረ ለቅዱሳን መላእክት ለመግለጥ ነው። እፈጥራለሁ ብሏቸው ስለነበረ ሰውን እንደሚፈጥር ለመጠየቅ እግዚአብሔር ማለት ሰውን በአርአያችን በአምሳላችን እንፍጠር አለ። እንፍጠር ብሎ ይናገራል ማለት ነው። ባጭሩ በስነ ፍጥረት ትምህርት እንደምናውቀው እንደምንማማረው እግዚአብሔር እንዲህ ይሁን፣ እንዲህ ይደረግ፣ እንዲህ ይሁን፣ እንፍጠር እያለ እየተናገረ ወይም በነቢብ በንባብ በመናገር ፍጥረትን የፈጠረው ቅዱሳን መላእክት ሰሚ ስላሉ ነው። የሚሰሙ መላእክት ስላሉ ነው። ስለዚህ አንደኛው የቅዱሳን መላእክት ሰሚነት ስላለ እነርሱ እንዲሰሙ ነው እግዚአብሔር አለ ሰውን በአርአያችን እንፍጠር አለ የሚለው አንደኛው ይሄ ነው። ሁለተኛው ቅዱስ ዮሐንስ አፈወርቅ ኦሪት ዘፍጥረትን በተረጎመበት ድርሳኑ እግዚአብሔር ሰውን እንፍጠር አለ የሚለውን ሲያብራራ ሰውን በአርአያችን በአምሳላችን እንፍጠር ብሎ የሚያናግረው ማንን ነው? እቅዱ እንዲህ ብሎ ያቀረበው ለማን ነው? እግዚአብሔር እቅድ ማውጣት እንዲሁ የቱ ይሻላል ብሎ ማውጣት ማውረድ አስፈልጎት አይደለም። እንደዚህ አይነት ሀሳብ ከእናንተ ይራቅ። ይልቁንስ መግለጥ የፈለገው የሰው ልጅ ምን ያህል ክቡር መሆኑን ነው። እግዚአብሔር እኮ ይሁን ያለው እንዲሁ ይሆናል፣ ይደረግ ያለው እንዲሁ ይደረጋል፣ ያሰበው ሁሉ ይፈጸማል፣ ይደረጋል እንጂ እግዚአብሔር እንዲህ እንስራ እንዲህ እናድርግ ብሎ ተነጋግሮ ተመካክሮ አውጥቶ አውርዶ አስቦ የሚያደርግ ጌታ አይደለም። ይሄ ለፍጡር ነው፣ ለፈጣሪ ይሄ አይስማማም፣ አይነገርም፣ አይነገርም። እንደ አቅማችን እንደ አይምሯችን መጠን ለእኛ የተገለጠው የተጻፈው ይሄ ቃል ልክ ሰው ሰውኛ በሰው ሰውኛ ሰው በሚያደርጉ በሚሆነው በዛ አይነት ጠባይ ስለተገለጠ ነው። እግዚአብሔርም አለ ሰውን በአርአያችን እንደ ምሳሌ እንፍጠር አለ ተብሎ የተጻፈው። በዚህም ደግሞ የተገለጠበት ምክንያት ሰው ምን ያህል የከበረ መሆኑን ነው ብሎ ሊቁ ቅዱስ ዮሐንስ አፈወርቅ ያስቀምጣል እንጂ ለእግዚአብሔር እንደዚህ የሚስማማ ሆኖ አይደለም። ለምን ከተባለ እግዚአብሔር እቅዱን፣ ምክሩን፣ ሐሳቡን የሚያካፍለው እንዲህ እናድርግ ይሆን ወይስ እንደዚህ ይሻላል ይሆን የሚል አምላክ ስላልሆነ፣ እንዲሁም ደግሞ ማውጣት ማውረድ፣ ይሄ ይቅር፣ አይ ይሄ እንኳ ላድርገው፣ ይሄ እንኳ ቢደረግ የሚሻል ይመስለኛል የሚል አምላክ አይደለም። ይሄ ለፍጡራን ስለሆነ ማለት ነው። ይሄ ወሰን ላለበት፣ ገደብ ላለበት፣ የእውቀት ተከፍሎ ላለበት ለፍጡር የሚነገር ስለሆነ ነው። ለምሳሌ መጽሐፍ ቅዱስ እንዲህ ይላል። ኦሪት ዘፍጥረት ምዕራፍ 18 ከቁጥር 17 ላይ እግዚአብሔርም አለ እኔ የማደርገውን ከወዳጄ አብርሃም አልሰውርም፣ አብርሃም በእውነት ብርቱ ሕዝብ ነውና ይላል። እኔ የማደርገውን ምን አልልም አለ፣ ከአብርሃም አልሰውርም። አሁን በእውነት የእግዚአብሔር ባህርያዊ ሐሳቡን ባህርያዊ እውቀቱን አብርሃም ያውቃል ይረዳል ማለት አይደለም። ምን ያህል አብርሃም በእግዚአብሔር ዘንድ ሞገስ እንዳገኘ፣ ምን ያህል ባለሟል ቅርብ እንደሆነ፣ እግዚአብሔር አብርሃም ምን ያህል እንደወደደው፣ እንዳከበረው፣ ከፍ እንዳደረገው የሚያመለክት ቃል ነው። ስለዚህ የአብርሃምን ሞገስ ነው የሚያስረዳ፣ ባለሟልነቱ፣ ቅርብነቱን፣ ክብሩን ያስረዳል። የሰው ልጅ በዚህ ያህል ክብር የከበረ መሆኑን ነው የሚያስረዳው እንጂ እግዚአብሔር ለፍጡራን እያማከረ የሚሰራው ነው አምላክ አይደለም። ከፍጡራን ጋር ከተማከረ እግዚአብሔር ምኑን ፈጣሪ የሆነው እንደ አንድ ፍጡር ሆነ እንጂ ሰው ነው ተመካክሮ ይሄ ይሻላል ይሄ ይበጃል ብሎ ሊሰራ የሚችለው እንጂ ለእግዚአብሔር ይሄ አይስማማም። ይቀጥልና መጽሐፍ ቅዱስ እንደውም በሌላ ቦታ በትንቢተ አሞጽ ምዕራፍ 3 ቁጥር 7 ላይ ጌታ እግዚአብሔር ለባሪያዎቹ ለነቢያት ያልገለጠውና ያልነገረውን ምንም አያደርግምና ይላል። እስመ አልቦ ዘይገብር እግዚአብሔር ዘኢከሠተ ወዘኢነገረ ለአግብርቲሁ ነቢያት፣ እግዚአብሔር ለነቢያት ያልገለጠውን አያደርግም። አሁን እግዚአብሔር ባህርያዊ ሐሳቡን ሙሉን ለቅዱሳን ነቢያት ይገልጣል ማለት አይደለም። ለቅዱሳን ለራሳቸው የሚሆነውን፣ ለሕዝብ የሚሆነውን፣ ለድነት ለሕይወት የሆነውን መግለጡን መናገር ነው እና ምን ያህል የእግዚአብሔርን ሐሳብ የሚያስተናግዱ የሚቀበሉ መሆናቸውን የእነርሱንም ክብር ያስረዳበት አንቀጽ ነው። በሌላም አንቀጽ መጽሐፍ ቅዱስ እግዚአብሔር ሙሴን እኒህ ሕዝቦች እስከ መቼ ያስቆጡኛል? በፊታቸውስ ባደረግኩት ተአምራት እስከ መቼ አያምኑብኝም? በሞት እቀጣቸዋለሁ፣ አጠፋቸውም አለሁ። አንተና የአባትህን ቤት ግን ለታላቅና ከዚህ ለሚበዛ ሕዝብ አደርጋለሁ። ሙሴም እግዚአብሔርን አለው፣ ግብፃውያን ይሰማሉ፣ እኒህን ሕዝብ ከእርሱ በኃይልህ አውጥታቸዋልና የዚህች ምድር ሰዎች አንተ እግዚአብሔር በዚህ ሕዝብ መካከል እንደሆንክ ሰምተዋል። አንተም አቤቱ ዓይን በዓይን እንደሚተያይ ተገልጠህላቸዋልና ይልና ይቀጥልና ዝቅ ብሎ ከታች እኒህን ሕዝብ እንደ አንድ ሰው ብትገድል ስምህን የሰሙ አሕዛብ እግዚአብሔር እኒህን ሕዝብ ወደ ማለላቸው ምድር ያገባቸው ዘንድ አልቻለምና በምድረ በዳ ገደላቸው ብለው ይናገራሉ ብሎ ሙሴ ይናገራል። ኦሪት ዘኍልቍ ምዕራፍ 14 ከቁጥር 11 እስከ ቁጥር 17 ድረስ። እና እግዚአብሔርም እሺ አለው፣ አላጠፋቸውም አለው ይላል። የሙሴን ሐሳብ ተቀብሎ እግዚአብሔር በእውነት ሙሴ ስለነገረው ሕዝቡን የሚያጠፋ ስላልነገረው ደግሞ ስለነገረው የማያጠፋ ስላልነገረው ደግሞ የሚያጠፋ አምላክ ሆኖ ነው? አይደለም እኮ። የሙሴን ባለሟልነት ምልጃውን፣ ጸሎቱን ነው የሚያሳየው ማለት ነው። እና ምን ለማለት ነው? በአጠቃላይ ስለ እግዚአብሔር ከሰው ጋር ያደረጋቸው ንግግሮች፣ ቃለ ምልልሶች፣ እግዚአብሔር የተናገረው ነገሮች በሙሉ በሰው አይምሮ መጠን በሰው መረዳት አቅም ልክ የተገለጡ መሆናቸውን ማወቅ ያስፈልጋል። እንደገና ደግሞ እግዚአብሔር የሰው ልጅ በጣም ከማክበሩ የተነሳ የሚያደርገው ለምሳሌ አባት ሕፃንን ልጅ በትልቅ ቋንቋ በከባድ አገላለጥ ትልልቅ ሀሳቦችን ቢነግረው ሊሰማው ይችላል? አይሰማው፣ ሊረዳውም አይችልም። ነገር ግን ሕፃኑን እንዲግባቡ ምን ያደርጋል? በጣም በጥቂት በጣም በቀላል አማርኛ አባቱ እየተኮላተፈ እንዲህ እኮ ነው፣ እንዲህ እኮ ነው፣ እንዲህ እኮ ነው ብሎ ልጁን ለማስረዳት ይሞክራል። እንዲሁም ደግሞ ልጁ እየተኮላተፈ ሲናገር አባቱ ሊለው የፈለገውን በትክክል ተረድቶ ይሰማዋል፣ ያዳምጠዋል፣ ፍላጎቱን ያከናውንለታል። እግዚአብሔር ይህን ያህል ከዚህም በላይ በማይነገር ውስጥ ትህትና ውስጥ ዝቅ ብሎ የሰው ልጅ እንዲህ ያናግራል። በዚህ ንግግር ውስጥ ይገለጣል። ቅዱሳት መጻሕፍትም የተጻፉበት በዚህ መንገድ ነው። ስለዚህ እግዚአብሔርም አለ፣ እግዚአብሔርም አለ ሰውን በአርአያችን እንደ ምሳሌያችን ንፍጠር ንፍጠር ሲል ይህንን የሚያስረዳ ምስጢር ነው። ያ ማለት የእግዚአብሔርን ትህትናውን ለሰው ልጅ ብሎ ያደረገውን ትህትና፣ የሰው ልጅ ደግሞ ልዕልናውን፣ የእግዚአብሔር ትህትና የሰው ልጅ ልዕልና ነው የሚታየው። አሁን በዚህ ውስጥ እግዚአብሔር ዝቅ ብሎ የሰው ልጅ በዚህ መንገድ ማለት በትህትና በትሁትነት የሰው ልጅ ሲፈጥረው የሰው ደግሞ ልዕልናው ደግሞ ይታወቃል ማለት ነው። ይህ የሰው ልጅ ምን ያህል የከበረ እንደሆነ የሚያስረዳ ምስጢር ነው። የራሱ እግዚአብሔርን ያህል እስኪ እንዲሁም ከከበሩ ሰዎች ጋር እንኳ መነጋገር እንኳ ያስደስት የለ? ከታወቁ ሰዎች ጋር፣ አዋቂ ከምንላቸው ሰዎች ጋር እንኳ መነጋገር፣ መገናኘት፣ መወያየት ምን ያህል ክብር ስሜት እንደሚሰማን እያንዳንዳችን እናውቃለን። እግዚአብሔርን ያህል ጌታማ ከሰው ልጅ ጋር እንዲህ ይህን ያህል ሲገናኝ ሲነጋገር ምን ያህል ያስደንቃል። ምን ያህል የሰው ልጅ እያከበረው እንደሆነ፣ ምን ያህል እያከበረው እንደሆነ እንዴት መረዳት እንችላለን ይሆን? በእውነት እጅግ ይሄ ድንቅ የሆነ ነገር እግዚአብሔር ነው ማለት ነው። እና በዚህ ውስጥ የሚታየው የእግዚአብሔር ድንቅ ስራው ነው። ይህንን በጣም ማየት ይጠይቃል። መጽሐፍ ቅዱስ በአጠቃላይ እግዚአብሔር ከሰው ጋር ያለው ግንኙነት የተገለጠው መገለጥ በሙሉ ግንኙነቱ በጣም እጅግ በጣም ረቂቅ የሆነ ድንቅ የሆነ ምስጢር ነው። ለመላእክትም የተናገረው ያው ሰው እንፍጠር ያለው በዚህ መንገድ የሚመሳጠር ነው ማለት ነው። ታዲያ በአርአያችን የሚለውስ ምን ማለት ነው? አርአያ ማለት ምን ማለት ነው የሚለውን እንግዲህ አምሳላችን የሚለውን እንመለከታለን ዝቅ ብሎ። አሁን አርአያ የሚለውን ስናይ አርአያ ማለት መልክ ማለት ነው ባጭሩ። ስለዚህ በአርአያችን እንደ ምሳሌያችን እንፍጠር ሲል በመልካችን እንደ መልካችን በመልካችን እንፍጠር ነው። ስለዚህ መልክ ምንድን ነው ራሱ? በመልካችን ሲል ምን ማለት ነው ካል በዚህ ውስጥም አሁንም ምስጢረ ሥላሴ ነው የተገለጠው። በመጀመሪያ አንደኛ አንድነቱን ያስረዳል፣ ሁለተኛ ሶስትነቱን ያስረዳል፣ ሶስተኛ አንድነቱንም ሶስትነቱን በአንድነት ያስረዳል። አንድነቱን ያስረዳል ስንል በአርአያችን ነው። በአርአያው አላለም፣ በአርአያህ አላለም፣ አይ በእኔ አርአያ አይልም። በአርአያችን አንድ ሆኖ በአርአያችን ማለቱ አንድነቱን ያስረዳል፣ ሶስትነቱንም ያስረዳል። ምክንያቱም ከአንድ በላይ ነዋ ግሱ የሚያስረዳው። አንድ አካል ወይም በፍጥረት ደረጃ ማለት አንድ አካል ከሚናገረው በላይ የሆነ ግስ ነው የግሱ አጠቃቀም። ስለዚህ በአርአያችን ሲል ሶስትነትን ያስረዳል ማለት ነው። አንድነት ሶስትነት በአንድ ጊዜም ያስረዳል። ምን ማለት ነው? አርአያችን ብሎ ሲዘረዝር አርአያችን ብሎ ሶስትነቱን ያስረዳል። ግን በአንድነት መነገሩ ግን አንድነቱን ያስረዳል። እንዲህ አድርጎ አንድነቱ ሶስትነቱን ያመሰጠረበት ነው። በዚህ ውስጥ ምስጢረ ሥላሴም አለ ነው። ያ ማለት ምን ማለት ነው? ወይም በአርአያችን ሲል ምን ማለት ነው? ምስጢረ ሥላሴ እንዴት ነው የተገለጠበት የሚለውን ዘርዘር አድርገን ስንመለከታቸው አንደኛ ሥላሴ ማለት ሥላሴ በዚህ ውስጥ ሲገለጥ ሥላሴ ለባውያን፣ ነባውያን፣ ሕያዋን ናቸው። እኛም በነፍስ ለባውያን፣ ነባውያን፣ ሕያዋን ነን። በዚህ ሥላሴ እንመስላለን ማለት። ስለዚህ እንደ መልካችን በመልካችን ሲል መጀመሪያ ሰው ያስባል፣ እግዚአብሔር ያስባል፣ ሰው ያስባል፣ እግዚአብሔር ይናገራል፣ ሰው ይናገራል። እግዚአብሔር ዘላለማዊ ጌታ ነው፣ ሕይወት አለው፣ ሰው ሕያው ነው። ስለዚህ በዚህ ነው በመልካችን ሲል መጀመሪያው ይሄ ነው። በዚህ የሰው ልጅ ሥላሴን ይገልጣል። ሁለተኛ ለሰው ልብ፣ ቃል፣ እስትንፋስ አለው። ሥላሴን በልብ በቃል በእስትንፋስ ይመሰላሉ። ለሰው ልጅ ለነፍሱ ሶስት ግብራት አላት ብለን ተመልክተናል በክፍል 4 ትምህርታችን። ስለዚህ እነዚያ ሶስት ግብሮቿ በሥላሴ ሶስት አካል በሥላሴ ሶስት ግብር በሶስት ስም ትተረጎማለች ወይም ትመሰላለች። የሥላሴ አንዲት ባህሪ ወይም አንዱ መለኮታዊ ፈቃድ ደግሞ በነፍስ አካልነቷ በአካሏ ይመሰላል። የነፍስን አካል በሥላሴ ባህሪ፣ የሥላሴን ባህሪ ደግሞ በነፍስ አካል ማለት ነው የሚመሰለው የሚነገረው። የነፍስ ግብሯን በአካላቸው የሥላሴን ደግሞ የባህሪያቸውን ደግሞ በአካሏ በነፍስ አካል መስለን እንማማራለን ማለት ነው። ስለዚህ ይህንን ለመግለጥ ነው ምሳሌ ስለሆነች ነፍሳችን ራሱ ምስጢረ ሥላሴ ምሳሌ ናት። በተፈጥሮ ራሱ ምልክት ናት፣ ምልክት ናት። ይእቲኬ አርአያ እግዚአብሔር፣ ነፍስ የእግዚአብሔር አርአያ ናት ይላል። ስጋን ደግሞ አርአያ እንስሳ ያደርገዋል ማለት ነው። አርአያ እንስሳ ነው፣ ነፍስ ደግሞ አርአያ እግዚአብሔር ናት ብሎ መጽሐፍ ያስቀምጣል። በሃይማኖተ አበው ምዕራፍ 53 ላይም ተቀምጧል ማለት ነው። ይሄ ቃል ወህየንተ ልብ ዘዘየ ነአምሮ ለአብ ከመ ልብ ውእቱ፣ ስለዚህም አብን በልብነቱ እናውቀዋለን ብሎ አስቀምጧል። ወልድንም እንዲሁ ቃል እንደሆነ እናውቀዋለን። መንፈስ ቅዱስም ሕይወት እንደሆነ እናውቀዋለን። በነፍስ ልብነት የአብ ልብነት ይታወቃል። በነፍስ ቃልነት የወልድ ቃልነት ይታወቃል። በመንፈስ ቅዱስ ሕይወትነት የመንፈስ ቅዱስ ሕይወትነት ይታወቃል ማለት ነው። ስለዚህ ምስጢረ ሥላሴ ትሰብካለች። ምን ማለት ነው? ይሄንን ረቀቅ አድርገን ስንወስደው ልብ ቃልን እስትንፋስን ያስገኛል። ልብ ተመልከቱ፣ ልብ ቃል እስትንፋስ ሕይወትን ወይም ሕይወት እንደሚያስገኝ አብ ወልድ መንፈስ ቅዱስን ያስገኛል። ልብ ቃል እስትንፋስ በዚህ ጊዜ ተገኙ፣ በዚህ ጊዜ ነበሩ አይባሉም፣ ማለት አይቀዳደሙም። ልብ ከቃልና ከሕይወት አይቀድምም። ቃልም ከሕይወትና ከልብ አይቀድምም ወይም ወደኋላ አይሆንም። ሕይወትም ወይም እስትንፋስነትም ከልብና ከቃል አይቀድምም፣ ወደኋላም አይሆንም። አብ ወልድ መንፈስ ቅዱስም እንዲህ ናቸው። መንፈስ ቅዱስና ወልድ ከአብ ተገኙ ሲባል እንዲሁ መቅደም መቀዳደም የለባቸውም። ልብ ከቃልና ከሕይወት አይበልጥም፣ ወይም ደግሞ ያለ ቃልና ያለ ሕይወት አይኖርም። ቃልም እንዲሁ ሕይወትም እንዲሁ ነው። በምስጢረ ሥላሴ ልብ ያለ ቃል ያለ ሕይወት አይኖርም። ቃልም ያለ ልብ ያለ ሕይወት አይኖርም። ሕይወትም ያለ ልብ ያለ ቃል አይኖርም። ከልብ ቃል ሕይወት እንደማይበልጥ ከአብ ወልድ ከመንፈስ ቅዱስና ከወልድም አብ አይበልጥም። እንዲህ አድርጎ ምስጢረ ሥላሴን ያራቀቀባት ናት፣ ነፍስ የገለጠባት ናት ማለት ነው። ስለዚህ ባሪያችን ሲል የመጀመሪያው ምስጢረ ሥላሴን ገላጭ ስለሆነች በምስጢረ ሥላሴ ነው በመልካችን ያለው ማለት ነው። ነፍስ የእግዚአብሔር መልክ ናት። አንድነቱን ሶስትነቱን ትገልጣለች። አካሉ አንድ ነው፣ ግብሯ ሶስት ነው። እግዚአብሔርም ሶስት አካል ሶስት ግብር ነው፣ ሶስት ስም ነው። ባህሪው ግን አንድ ነው። ይህንን ትገልጣለች ማለት ነው። ይህንን ትገልጣለች። በሌላ መልኩ ተመልከቱ። በሌላ መልኩ ቃልና ሕይወት ከልብ አይለዩም። ከልብ ሳይለዩ ልብ ከአእምሮ ሀሳቧን በአእምሮ ትስላለች ወይም ከስጋዊ ልብ ጋር ተዋህዶ ሀሳብን ስሎ እውቀትን በአእምሮ ይሰጣል ማለት ነው። ልብ ቃል ደግሞ ከልብ ተገኝታ ከስጋዊ ምላሳችን ጋር ተዋህዳ ንባብን ትሰጣለች። ከልብ ግን አትለይም። እስትንፋስ ከልብ ተገኝቶ በአንፋችን ወይም በእስትንፋሳችን ተዋህዶ ሕይወትን ይሰጠናል። ነገር ግን ከቃልና ከልብ ግን አይለይም፣ አይለይም። አንዱ ከአንዱ ተለይቶ አይኖርም። እንዲያውም ቃል ስጋ ሆነ ስንል የቃል ስጋ መሆን ልክ በዚህ ምስጢር እንመስለዋለን ማለት ነው። እንደ አንደበትና እንደ ነፍስ ቃልነት ተዋህዶ እንመስለዋለን ማለት ነው። በምላስና በቃልነት በነፍስ ቃልነት ተዋህዶ በዚህ መልኩ ምስጢረ ሥላሴ የሚመሰጠርባት ናት ነፍስ። ስለዚህ ለሰው ልብ ቃል እስትንፋስ አለው። ሥላሴም በልብ በቃል በእስትንፋስ ይመሰላሉ። አብን ልብ፣ ወልድን ቃል፣ መንፈስ ቅዱስ ሕይወት ስለምንላቸው ማለት ነው። ስለዚህ ሰውን ባሪያችን ሲል ይሄ ነው። አንድ ሶስተኛው ለሰው ፍጹም መልክ እንዳለው ለሥላሴ ፍጹም መልክ ስላላቸው ነው። ለሰው ፍጹም መልክ አለው ማለት ከራስ ፀጉር እስከ እግር ጥፍር ያለ ፍጹም መልክ አለው። ለእግዚአብሔር ፍጹም መልክ እንዳለው ቅዱሳት መጻሕፍት ይናገራሉ። ፍጹም መልክ ለአብ ፍጹም መልክ አለው፣ ፍጹም ገጽ አለው፣ ፍጹም አካል አለው። ለወልድ ፍጹም አካል፣ ፍጹም ገጽ፣ ፍጹም መልክ አለው። ለመንፈስ ቅዱስ ፍጹም አካል፣ ፍጹም ገጽ አለው። ያ ማለት ከራስ ፀጉር እስከ እግር ጥፍር የሆነ ሙሉ የሆነ ፍጹም አካል እንዳለው ቅዱሳት መጻሕፍት ይናገራሉ። ለሰውም እንዲሁ አለው ማለት ነው። እንዲህ ስለሆነ ግን በሥላሴ ርቀት የለም፣ በሥላሴ ግዘፍ የለም። ይቅርታ ግዘፍ የለም ማለት ነው። ርቀት በሥላሴ ርቀት አለ፣ በሰው ርቀት የለም። በሥላሴ ግዘፍ የለም፣ በሰው ግን ግዘፍ አለ። በሥላሴ ወሰን የለም፣ በሰው ልጅ ግን ወሰን አለ። ስለዚህ በዚህ ሰው ጠባብ ነው፣ ይፈርሳል፣ ይበሰብሳል። ሥላሴ ግን ምሉዓን ናቸው፣ ፍጹማን ናቸው፣ ማሕየውያን ናቸው፣ ሕያዋን ናቸው ማለት ነው። ስለዚህ በዚህ መልኩ ይመሰጠራል። ቅዱሳት መጻሕፍት ምን ይላሉ? ነአምን ከመ ቦ ለእግዚአብሔር መልክዓት ጽድቋት፣ ለእግዚአብሔር እውነተኛ መልክ እንዳለው እናምናለን። ዓይን ወእዝን አእዳው ወአእጋር ወእለ ተርፋ እምኔሆን አባላት፣ እጅ እንዳለው፣ እግር እንዳለው፣ ዓይን እንዳለው፣ ጆሮ እንዳለው፣ ሌሎችም የቀሩት ሙሉ አካላት እንዳሉት እናምናለን ተብሎ ተጽፏል። ከራስ ፀጉር እስከ እግር ጥፍር ያለው የሰው ልጅ አካል በሙሉ በእግዚአብሔርም እንዳለ ቅዱሳት መጻሕፍት ይናገራሉ ማለት ነው። ቅዱሳት መጻሕፍት ይናገራሉ። ግን አንዳንድ ሰው የእግዚአብሔር አካል የለውም፣ የእግዚአብሔር አካል ሊኖረው አይችልም ብለው ከቅርጽ ጋር አያያዙ እግዚአብሔር ቅርጽ አካል አለው ማለት ቅርጽ አለው እንደማለት ያስመስላል ከሚል አስተሳሰብ ተነስተው አካል እንደሌለው ሊናገሩ የሚፈልጉ ሰዎች አሉ። ሆኖም ግን ይሄ ሊሆን አይችልም። ምክንያቱም አካል አለው ማለት ቅርጽ አለው ማለት ወይም በቅርጽ የተወሰነ ነው የተገደበ ነው ማለት ስላልሆነ ማለት ነው። ስለዚህ ቅዱሳት መጻሕፍትም የገለጡት ያስቀመጡት ይህንን ስለሆነ ለእግዚአብሔር አካል እንዳለው ለሰው ልጅ አካል ስላለው ለዛ ነው በመልካችን የሚለው ማለት ነው። ሌላኛው አራተኛው ሥላሴ በባህሪ በርቀት የሚገዙትን እኛ በጸጋ በግዘፍ ስለምንገዛቸው ነው። እንግዲህ እግዚአብሔር በርቀት በባህሪው እንግዲህ መንግስት ንጉስነት የባህሪው ነው። ስለዚህ በርቀት ያሉትን ማናውቃቸውን ተሰውሮ የሚኖሩትን እርሱ በርቀት በባህሪ ስልጣኑ ይገዛቸዋል። በባህሪ ስልጣኑ እኛ ደግሞ እርሱ በባህሪ ስልጣኑ የሚገዛውን በግዘፉ ዓለም ነግሰን በጸጋ እንገዛለን ማለት ነው። እንገዛለን፣ ፍጥረትን እንገዛለን፣ መሬትን እናርሳለን፣ ውሃ እንቀዳለን፣ በእሳት በአጠቃላይ ስራ እየሰራን ይሄ እኮ መግዛት ነው። በፍጥረት ላይ መሰልጠን እኮ ነው። የሰው ልጅ ፍጥረትን በአግባቡ እንዲጠቀምበትና እንዲሰለጥንበት ፍጥረትን እንዲገዛ እግዚአብሔር እንዲህ አድርጎ ነው የፈጠረው ማለት ነው። ገዥ እንዲሆን አድርጎ። ስለዚህ በዚህ መንገድ ይህ ምስጢር የተገለጠ ነው። ስለዚህ እግዚአብሔር በርቀት በባህሪ ስልጣኑ የሚገዛው የሰው ልጅ ደግሞ በጸጋ ነግሶ የሰው ልጅ እንስሳትን፣ አራዊትን፣ ፍጥረትን በአጠቃላይ በጸጋ ያስተዳድራል፣ ይገዛል ማለት ነው። በአምስተኛ ደረጃ ሰውን በአርአያችን እንደ ምሳሌያችን እንፍጠር። በአርአያችን ሲል ስለ ነፍስ ሕያውነት ነው ማለት በእግዚአብሔር መልክ ማለት እግዚአብሔር ሕያው ነው፣ ዘላለማዊ ፍጹም ነው፣ አይለወጥም። ሰውም ደግሞ በነፍሱ አካልነት ፍጹም ዘላለማዊ የማይለወጥ ነው። ዘላለም ሕያው ነው። የእግዚአብሔር መልክ ነን፣ ምንጠፋ አይደለም፣ ምንጠፋ አይደለንም። የእጆቹ ስራዎቹ ስለሆነ ማለት ነው። የመጨረሻውና ስድስተኛው ሊቁ ቅዱስ ዮሐንስ አፈወርቅ እንዳስቀመጠው በምስጢረ ሥጋዌ የሚተረጎም ምስጢር ነው ይሄ። ስለዚህ ሰውን በአርአያችን እንደ ምሳሌያችን እንፍጠር ሲል፣ ስለዚህ አለ ቅዱስ ዮሐንስ አፈወርቅ ሰውን በአርአያችን በአምሳላችን እንፍጠር ብሎ የተናገረው ለማን ነው? የታላቅ ምክር መልአክ፣ እጹብ ድንቅ መካሪ፣ ንግስና የባሕሪ ገንዘቡ፣ የሰላም አለቃ፣ የዘላለም አባት፣ የእግዚአብሔር አንድያ ልጅ ከአብ ጋር አንድ የሆነ ፍጥረት ሁሉ በእርሱ በተፈጠረው ለወልድ ካልሆነ ለማን ሊሆን ይችላል? ሰውን በአርአያችን በአምሳላችን እንፍጠር ያለው ለእርሱ ነው ይላል ቅዱስ ዮሐንስ አፈወርቅ በድርሳኑ ገጽ 146 ላይ ኦሪት ዘፍጥረት በተረጎመበት ድርሳን። ስለዚህ ሰውን በአርአያችን እንፍጠር ሲል ስለ ወልድ ነው የተነገረ። ምክንያቱም ወልድ ስጋችንን ተዋህዶ የእኛን መልክ ገንዘብ ስላደረገ ማለት ነው። ለዚያም እኮ ነው በኦሪት ዘፍጥረት ምዕራፍ 3 ከቁጥር 23 ላይ እግዚአብሔርም አለ ሰው የሰው ልጅ ወይም አዳም ዕፀ ሕይወትን በልቶ ከኛ እንዳንዱ ሆነ አለ። ከኛ እንዳንዱ ሆነ ያለ የአዳም የባህሪ የአዳም ትስብእት ስጋ መለኮትን ተዋህዶ የባህሪ አምላክ መሆኑን ለመግለጥ ነው። የአዳም ባህሪ ከሥላሴ እንዳንዱ መሆኑን ለመግለጥ ነው። ያ ማለት ወልድን መዋሃዱን ቃልን መዋሃዱን የሚገልጥ ምስጢር ነው። ባሪያችንም ያለው ይሄ ነው። ትንቢት ነው። ውስጡ ትንቢት ነው። ልክ አዳም ከኛ እንዳንዱ ሆነ ሲል እግዚአብሔር ትንቢት እንደተናገረ ተስፋም ቃል ኪዳንም ለሰው ልጅ እንደሰጠው በዚህ ምስጢር ውስጥ ባሪያችን በሚለው ውስጥም ቃል ኪዳን፣ ተስፋ፣ ምስጢር፣ ትንቢት ነው እግዚአብሔር ያስቀመጠው ሰው መሆኑን ማለት ነው። ሥጋነ ነሥአ ወመንፈሰ ቅዱስ ወሀበነ፣ ስጋችን ነሳ የእርሱ ደግሞ መንፈስ ቅዱስን ሰጠን ሀብቱን ሰጠን እንደተባለ ቀዳሚሰ ወሀበነ አርአያሁ ክብርተ ወዳግመሰ ነሥአ ሥጋነ ኅስርተ ይላል ሊቁ በሃይማኖተ አበው ቅዱስ ዮሐንስ አፈወርቅ። መጀመሪያ የከበረች አርአያውን የከበረች መልኩን ሰጠን፣ በኋለኛው በሁለተኛው ጊዜ ደግሞ የእኛን አርአያችን ነሳ። መጀመሪያ እርሱ አርአያውን ሰጥቶን ነበር፣ አሁን ግን እርሱ አርአያችን ነሳ፣ ተዋሃደ። አያችሁ፣ መጀመሪያ በመልኩ ፈጠረ፣ አሁን ደግሞ መልካችንን ተዋሃደ። እንዲህ አድርጎ ያከበረንን እኛ ሰዎች እንዲህ አድርጎ ያከበረን። ለዚያም እኮ ነው በታምረ ማርያም ላይ እንዲያውም ታምረ ማርያም ስለ እመቤታችን ሲናገር የእመቤታችን መልክ የአምላክን መልክ ይመስላል፣ እንደ አምላክ መልክ ነው፣ የአምላክን መልክ ይመስላል ብሎ ይናገራል። የእመቤታችን መልክ የአምላክን መልክ ይመስላል። አዎ በአርአያ እግዚአብሔር የተፈጠረች ስለሆነች የእግዚአብሔር መልክ ስለሆነች ነው። ይህም ብቻ አይደለም፣ ባህሪዋን ስለተዋህደው ነው። የባህሪ ልጇ ነዋ። በስጋ የባህሪ ልጇ ነው። በመለኮቱ በባህሪው የአብ ልጅ፣ የእርሷ ደግሞ በስጋ የባህሪ ልጇ ነው። መልኳን ይመስላል፣ ባህሪዋን ነስቶ ተዋህዷል እኮ ነው ምስጢሩ እኮ። ስለዚህ የእመቤታችን እንደ አምላክ መልክ ነው። ይህ ብቻ አይደለም። ሰው መልክዐ እግዚአብሔርን አምሳለ እግዚአብሔርን አጥፍቶ ነበረ በድሎ በኃጢአቱ በበደሉ ምክንያት። እርሷ ግን ንጽሕት ሆና ብቸኛዋ ንጽሕት ድንግል ሆና የእግዚአብሔርን አርአያ መልክ የገለጠች በትክክል ጸጋን የተሞላች ሆና አርአያ እግዚአብሔርን ያሳወቀች የገለጠች ስለሆነች፣ ስለዚህ ምን ለማለት ነው? ሰው በአርአያችን ንፍጠር ሲል አርአያ የሚለው ምስጢረ ሥጋዌን ነው። በተስፋ በቃል ኪዳን በትንቢት ያስቀመጠው ማለት ነው። ስለዚህ ቃል ስጋችንን መልካችንን ተዋህዶ በመልካችን በእኛ ባህሪ በእኛ ምሳሌ መገለጡን የሚያስረዳ ነው። በስጋ ባህሪ መገለጡን የሚያስረዳ ነው። በአንደኛ ጢሞቴዎስ ምዕራፍ 3 ከቁጥር 16 ላይ እንደተገለጠው ይህም በስጋ የተገለጠ ነው እንደተባለ ማለት ነው። ይህን ምስጢር ያሳየናል ማለት ነው። ታዲያ ባሪያችን ሲል ይሄ ነው። ስለዚህ ሰው የእግዚአብሔር መልክ ነው። የእግዚአብሔር መልክ ከሆነ ሰው ምን ያህል የከበረ እንደሆነ ይታወቃል። ምን ያህል ድንቅ ፍጥረት እንደሆነ ይታወቃል። የእግዚአብሔር መልክ እጅግ የሚገርም ነው። ይህን ነገር እንዴት መተንተን፣ እንዴት መረዳት ማስረዳት እንችላለን? ከማድነቅ ውጭ አንችልም። ሰው በዚህን ያህል ክብር የከበረ የእግዚአብሔር አርአያ፣ እንዲሁ የእግዚአብሔር አርአያ ሲባል ዝም ብሎ አርአያ አይደለም። ውስጡ በጣም ብዙ እጅግ በጣም የተራቀቀ ምስጢር ያለበት ቃል ወይም አረፍተ ነገር ነው ማለት ነው ይሄ። እና ሰው ይህን ማየት ይጠይቋል። ሰው እኔ የሚገርመኝ ዓለም ላይ አሁን ሰውን ከሰው ለማስማማት ብዙ የስምምነት ህጎች ይወጣሉ። የሰላም ኮሚቴ ይቋቋማል። የሰብአዊ መብት ተቋማት ተሟጋቾች ይቋቋማሉ። በጣም ብዙ ነገሮች፣ የእርዳታ ድርጅቶች ሁሉ ይከፈታሉ። ችግር ፈች ኮሚቴ ተብሎ ይቋቋማል። በጣም በብዙ መንገድ እንግዲህ አሁን እንደ ሀገር ውስጥም የሀገርን ችግር ለማስወገድ እንደ ዓለምም የዓለም ችግር እየተባለ ግን በእውነት እውነት ለመናገር የዚህ ዓለም ገዦች የዚህ ዓለም ባለስልጣኖች በእውነት ግን የሰውን ሰላም ግን ይፈልጋሉ? ጥያቄ ነው። ከፈለጉ በትክክል ሰው በአርአያ እግዚአብሔር የተፈጠረ መሆኑን ካስረዱት የእግዚአብሔር አርአያ የእግዚአብሔርን አርአያ አይገድልም፣ አይገድልም። ስዕል እንኳ ደርሶ አይቀደድም። ጥበበኛ የተጠበበበትን ስዕል መቅደድ አይቻልም፣ ደርሶ አይቻልም። ይልቁንም ያደንቁታል። ለስዕል እንኳ ለፎቶም እንኳ ክብር አለው ማለት ነው። በትክክል ሰው በአርአያ እግዚአብሔር የተፈጠረ መሆኑን የሚያውቅ ሰው አርአያ እግዚአብሔርን ደሙን ሊያፈስ አይችልም። እንዲህ ከሆነ ታዲያ ለምንድን ነው ዓለም የሰው ልጅ በአርአያ እግዚአብሔር የተፈጠረ ነው የሚለውን ሰውን ሁሉ ሰላም አድርጎ አስማምቶ አዋህዶ አፋቅሮ አንድ አድርጎ የሚያኖረውን ትምህርት ማስተማር ለምን ያቅታታል? ዓለም ስለማትፈልገው ነው እንጂ በእውነት ይህ ጠቅላላ የዓለም ስርዓት የዓለም አገዛዝ ጠቅላላ ውሸት፣ ትምህርቱ ውሸት ሐሰት ስለሆነ እኮ ነው። የእውነት ትምህርት እየተገፋ የሐሰት ትምህርት በሕግ በስርዓተ ትምህርት እየተቀረጸ በሕግ እየተደገፈ በመንግስት በጀት እየተደገፈ እየተሰጠ ሰው ዝንጀሮ ነኝ ብሎ ራሱን ዝንጀሮ አድርጎ አርአያ እግዚአብሔርን ክዶ አምሳለ እግዚአብሔር መሆኑን ክዶ ሲናቆር ይውላል። ዝንጀሮ ነዋ፣ አውሬ ነዋ፣ እንስሳ ነዋ። ስለዚህ አውሬ ከሆነ ዝንጀሮ ከሆነ ቢገዳደል ምን ችግር አለው?
ስለዚህ አንዳችም ስሜት እንዳይሰማው ይሆናል ማለት ነው። እኒህ ታሪክ ከ1960ዎቹ በፊት የነበረን በአጠቃላይ የሀገራችን ታሪክ እንመልከት። እንደዚህ አይነት ጭካኔ አይተን አናውቅም፣ ሰምተን አናውቅም። በተለይ እኛ እንዳለንበት ዘመን አይነት ጭካኔ አይተን አናውቅም፣ ሰምተን አናውቅም። ምናልባት የጦርነት ታሪክ አለ ሞልቷል። ይህ የታወቀ ጉዳይ ነው። የጦርነት ታሪክ ወይ በግብር ምክንያት ነው፣ ወይ በዳር ድንበር በወሰን ምክንያት ነው፣ በቃ ወይ በሀገር ወረራ ምክንያት ነው። ይሄ ደግሞ ፍትሐዊ ነው። እግዚአብሔርም ራሱ ያዘዘው ነው። ፍትሐዊ ነው። የሀገር አንድነት መጠበቅ፣ ሉዓላዊነት መጠበቅ አለበት። ህዝብ ለመንግስት ግብር መገበር አለበት። ወሰን ድንበሩን ማስከበር አለበት። ይህ ፍትሐዊ ትክክል ነው። ከዚህ ውጭ በእውነት ሰውነትን በመቃወም ደረጃ የተደረገ ጦርነት ግን አናይም። ሰውነት ያሁኑ እኮ ሰውነትን መቃወም ነው። ለምን ሰው ትሆናለህ? ለምን ተወለድክ? ለምን ተፈጠርክ? ለምን ትኖራለህ? አይነት እኮ ነው። ለምን ይህን ታምናለህ የሚል እኮ ነው። ለምን ሰው ትሆናለህ ራሱ። ስለዚህ ሰውነታችንን የሚቃወም ነው ስርዓተ ትምህርቱ፣ ህገ መንግስትም ሰውነታችንን የሚቃወም የግዴታ አርአያ እግዚአብሔርን አሳጥቼ አስክጄ አውሬ ላድርጋችሁ፣ እንስሳ ላድርጋችሁ ነው ጉዳዩ። ስለዚህ ሰው እንደ እንስሳ ያስባል ማለት ነው የዚህ ትምህርት ውጤት ስለሆነ። ስለዚህ ከ1960ዎቹ ወዲህ ያለው በተለይ አሁን 1960ዎቹ ላይ የነበረው ውጊያ የቀይ ሽብር የሚባለው ነጭ ሽብር፣ ቀይ ሽብር እየተባለ የሚጠራው ውጊያ ጦርነት ላይ የነበረው በጦርነቱ የነበረው ቀረርቶ፣ ሽለላ፣ ፉከራ ስነ ግጥሙን ስናየው ከ1950 እና 40 በፊት ከነበረው ታሪካችንና አጠቃላይ እሴታችን አንጻር ስታዩት እጅግ በጣም የሚገርም ነው። ልክ ሰው በሰው ሬሳ ላይ ሲቀልድ፣ ሲፎክር፣ ሲሸልል የምንመለከትበት ሁኔታ አለ። ከዚያ ወዲህ በተፈጠረው ታሪካችን። ከዚያ በፊት ግን የሚገርመው በታሪካችን ውስጥ አንዱ አንዱን በጦርነት ድል ነስቶ አሸንፎ ከጨረሰ በኋላ በጦር የወጋውን አካል ሊያየው ይሄድ ነበረ። እንዲሁ በታሪካችን ይህንን ማየት ይቻላል። እንዴት ነው አልተሻለህም ወይ እያለ ማለት የወጋውን እኮ ነው የገጠመው፣ ደህና ነኝ አሁን እየተሻለኝ ነው እየተባሉ ይጠያየቁ ነበር። ይሄ የሰብአዊነት ልክ ነው። አሁን ግን ከሰብአዊነት ልክ ስለወረድ ወይም የእግዚአብሔር አልባ ትምህርት ውልድ ስለሆነ ትውልዱ ከዚህ ወጥቶ ሬሳ እንኳ እስከ ማቃጠል፣ አስከሬን እስከ ማቃጠል፣ የሰውን ስጋ እስከ መብላት፣ የሰውን ደሙን እስከ መጠጣት ተደረሰ ማለት ነው። እና ምን ለማለት ፈልጌ መሰላችሁ? በእግዚአብሔር አርአያ መፈጠራችን የካደና ይህንን ትምህርት ያጠፋ አእምሮ ውጤት ስለሆነ ነው የሚለውን በደንብ እንድናሰምርበት። ምንጩ ከየት ነው? ከዳርዊናዊ እሳቤ የሚመጣ መሆኑ በሌላ ጊዜ የምንመለከተው ይሆናል። ያው ይሄ የትምህርት ውጤት ስለሆነ ነው የሚለውን እንደ ሀሳብ እንድትይዙልኝ ስለምፈልግ ነው። ታዲያ እንዲህ ከሆነ እንደ ምሳሌያችን ማለት ምን ማለት ነው የሚለው ምሳሌ የሚለውን ቅዱሳን አባቶቻችን እንደተረጎሙት ምሳሌ ሲል እንግዲህ አርአያ የሚለው መልክ ነው ብለናል። ምሳሌ የሚለው ደግሞ ውጫዊ የእግዚአብሔር ግብሩን ነው የሚያመለክተው። ውጫዊ ግብሩ ደግሞ ከፍጥረት ጋር የሚያደርገው ነው። ከፍጥረት ጋር የሚያደርገው ማለት የእግዚአብሔር ፍጥረትን መፍጠሩ፣ መጋቢነቱ፣ መጠበቁ፣ ፈታሂነቱ፣ በአጠቃላይ ለፍጥረት መራራቱ፣ ቸርነቱ፣ ይቅርታው፣ ይህ ሁሉ ተጠቃሎ ይሄ የእግዚአብሔር የባህሪ ግብሩ ነው። ስለዚህ የሰው ልጅ በእግዚአብሔር ምሳሌ ነው የተፈጠረ ማለት ወይም ሰውን በአርአያችን እንደ ምሳሌያችን እንፍጠር ማለት የእግዚአብሔር የባህሪ ግብሩን መሳተፍ ማለት ነው። መሳተፍ ማለት ነው። ይሄ በመንፈሳዊ ብቃት፣ በመንፈሳዊ ሕይወት፣ በቅድስና በንጽህና ሕይወት የሚመጣ ነው። አርአያ እግዚአብሔር በተፈጥሮ የተሰጠ ነው። አምሳለ እግዚአብሔር ግን በመንፈሳዊ ሕይወት ብርታት የምናገኘው ነው። ሰው እግዚአብሔርን ይመስላል ሲባል የባህሪ ግብሩን ይሳተፋል ማለት ነው። ይሳተፋል። እርሱን በሚቀጥለው ትምህርታችን እናመጣዋለን። ሆኖም ግን ይህንን ሀሳብ ለማብራራት ቅዱስ ዮሐንስ አፈወርቅ፣ ቅዱስ ባስልዮስ ዘቂሳርያ የተጠቀመውን ሀሳብ ስናነሳ እኔ የጸጋ አምላክ ልሆን የተጠራሁ ፍጡር ነኝ። የእግዚአብሔር መልክ ወይም አርአያ እግዚአብሔር በተፈጥሮ ተሰጥቶናል። ስለዚህም አይለወጥም። ከመጀመሪያው ጀምሮ እስከ መጨረሻው ድረስ እንዳለ ይኖራል። ምሳሌውን ወይም ደግሞ አምሳለ እግዚአብሔር የእግዚአብሔር ምሳሌ መሆንን ግን የምናገኘውና የምንደርስበት ግን በራሳችን ፈቃደኝነትና ከእርሱ ጋር በሚኖረን የፈቃድ ህብረትና ትብብር ነው። ነፃ ፈቃዳችንን ተጠቅመን ከእግዚአብሔር ጋር ባለን አንድነት በምስጢራት በመሳተፍ በክርስትና በኦርቶዶክሳዊነት በመኖር የሚደረግ ነው። ይሄ አምሳለ እግዚአብሔር በእኛ ውስጥ የመሆን ክሂለ ከዊን አለ። የመሆን የእግዚአብሔር ምሳሌ የመሆን ክሂለ ከዊን የመሆን ችሎታ እግዚአብሔር በውስጣችን አስቀምጧል። እንዳንችል አድርጎ ፈጥሮ አይደለም ይሄን አድርጉ ይሄን አድርጉ የሚለን፣ እንድንችል አድርጎ ፈጥሮን ነው።
እንዲሁም በሃይማኖተ አበው ምዕራፍ 37 ላይ ኢኀሠሠ እግዚእ እምኔነ ግብረ ዕጹበ፣ እግዚአብሔር ከኛ የሚያስጨንቅ ስራ አልፈለገም ይላል። የምንችለውን ነው እንጂ እግዚአብሔር የምንችለውን ነው ሁኑ ያለው፣ አድርጉ ያለው። በትክክል ምን የመሆን ችሎታ በውስጣችን አስቀምጧል። ስለዚህ እግዚአብሔርን የእግዚአብሔር ግብሩን የመሆን የመሳተፍ፣ እርሱ ጥበበኛ እንደሆነ ጥበበኛ የመሆን፣ እግዚአብሔር አስተዋይ እንደሆነ የማስተዋል፣ ንጉሥ እንደሆነ የመንገስ፣ ገዥ እንደሆነ የመግዛት፣ ጠባቂ እንደሆነ የመጠበቅ፣ ለፍጥረቱ እንደሚራራ የመራራት የማዘን፣ መሐሪ እንደሆነ ይቅር የማለት ክሂለ ከዊን መሆን የመሆን ችሎታ አለን ውስጣችን ላይ። አንዳንዱ ሰው አልችልም፣ በቃ በጎ ልሰራ ፈልጌ አልቻልኩም፣ እምቢ አለኝ፣ ደከመኝ፣ ሞከርኩት፣ አልሆንልኝ አለ፣ ሰነፍ ይላል። ስለማይሞክረው፣ ስለማይተጋ፣ ስለማይለምደው እንጂ የመሆን ችሎታ አለ። ይቀጥልና ቅዱስ ባስልዮስ ዘቂሳርያ በመልካም ምግባር ሕይወትና በጥሩ የቅድስና ሕይወት ማደግና ወደ ታሰበው ግብ መድረስ እንችላለን። ያ ማለት የእግዚአብሔር ምሳሌ ወደ መሆን ማለት ነው። አሁንም ቅዱስ ጎርጎርዮስ ዘኑሲስ በእንተ ድንግልና በሚለው ትምህርቱ ላይ እንዲህ ብሎ ያስቀምጣል። የእግዚአብሔርን መልክ ወይም አርአያ እግዚአብሔርን የምንቀበለው አእምሮ ያለን አዋቂ ሆነን በመጠራታችን ነው። አምሳለ እግዚአብሔርን የምንቀበለው ደግሞ የመልካም ምግባር ሕይወትን ገንዘብ በማድረግ ነው። በመፈጠሬ የእግዚአብሔር መልክ አለኝ ወይም አርአያ እግዚአብሔር አለኝ። ነፃ ፈቃዴን በመጠቀም ደግሞ በእግዚአብሔር ምሳሌ እሆናለሁ። ስለዚህ ሰው ነፃ ፈቃዱን ተጠቅሞ በሚያደርገው በጎነት፣ በሚያደርገው በጎ ስራ፣ መንፈሳዊ ስራ፣ እግዚአብሔር የሚሰራውን በአጠቃላይ ለፍጥረት የሚያደርገውን ስራ በመሳተፍ ወይ እርሱን በመምሰል በጎ መሆን ይችላል ማለት ነው። ስለዚህ የእግዚአብሔር ደግሞ ርኅራኄው፣ ፍቅሩ፣ ቸርነቱ፣ ጥበቡ በአጠቃላይ ለፍጥረት እያደረገው በሙሉ ተተንትኖ ተዘርዝሮ እንደማያልቅ እንደማይፈጸም የሰውም መንፈሳዊ ሕይወቱ እድገቱ አያቋርጥም። አያቋርጥም። ሁሌ ማደግ፣ ሁሌ ማደግ፣ ሁሌ ማደግ፣ ከኃይል ወደ ኃይል መውጣት፣ ከክብር ወደ ክብር መሸጋገር፣ ከጸጋ ወደ ጸጋ መረማመድ፣ ከስራ ወደ ስራ ማለፍ ነው እንጂ ጨረስን በቃን ብለን የምንቀመጥበት ጉዳይ የለም ማለት ነው። ሰው እንደ ተክል ነው። እንደ ተክል፣ ተክል እንደተተከለ ቢተውት ይደርቃል። ስለዚህ ከተከሉት በኋላ አፈር ያስታቅፉታል፣ ፍግ በዙሪያው ያኖሩለታል፣ ውሃ ያጠጡታል፣ ይኮተኩቱታል፣ አየር ይመገባል። እንዲህ ሆኖ በብዙ ነገር ታጅቦ ሰው ያምናል፣ ይጠመቃል፣ በቅብዓ ሜሮን ይታተማል፣ ይቆርባል፣ ይጋደላል፣ ኃጢአቱን ነውሩን በንስሐ ያስወግዳል፣ ይጋደላል። እንዲህ እያለ ፈቃደ ስጋውን ለፈቃደ ነፍሱ እያስገዛ በንስሐ እየታጠበ ያገለግላል። በየችሎታው ሁሉ እየሰራ ይኖራል ማለት ነው። ያድጋል። በሰራን ቁጥር እያደግን እያደግን እንሄዳለን። ስለዚህ የመለኮቱ ተካፋይ ትሆኑ ዘንድ ተጠርታችኋል የተባለው የመለኮቱ ተካፋይ ማለት የእግዚአብሔር ባህሪውን፣ ውሳጣዊ ባህሪውን ሳይሆን ውጫዊ ግብሩን፣ ውጫዊ የባህሪ መገለጫውን መሳተፍ እንደምንችል ያሳየበት ነው ማለት ነው። ስለዚህ የእግዚአብሔር ምሳሌ መሆን ማለት እግዚአብሔር በባህሪ የሚያደርገውን ወይም በባህሪው ለፍጥረት የሚያደርገውን በባህሪ ግብሩ መገለጫ መሳተፍ ማለት ነው። ስለዚህ ይህንን ትምህርት የተማረ ሰው ምን ይሆናል ማለት ነው? እንደ አምላኩ መቃርዮስ ኮነ ከሃሌ ከመ አምላኩ፣ መቃርዮስ እንደ አምላኩ ቻይ ሆነ ተብሎ እንደተጻፈ ሰውም እንዲሁ ቻይ ይሆናል። ስለዚህ እግዚአብሔር ርኅሩህ እንደሆነ አባቶቻችን ርኅሩሃን የሆኑት ለዚያ ነው ማለት ነው። ርኅሩሃን፣ ጻድቅ ብእሲ ይምሕር ነፍሰ እንስሳሁ፣ ጻድቅ ሰው ይላል እንኳን ስለ ሰው ይቅርና ስለ እንስሳት ራሱ ይራራል። ለምን? እግዚአብሔር ለእንስሳትም ስለሚራራ ከርኅራኄው የተነሳ እንስሳትንም ይመግባቸዋል። ትንኝን እንኳ ሳይቀር ይመግባታል። ስለዚህ ሰውም እንደ እግዚአብሔር ስለሚሆን በዚህ ተፈጥሬያለሁ ብሎ የሚያምን ሰው እንደ እግዚአብሔር ይራራል ማለት ነው። እንደ እግዚአብሔር። እንዲሁ አንድ ታሪክ ልንገራችሁ፣ በዜና አበው የተነገረው። አንድ አባት፣ አንድ ባህታዊ ነው፣ ደቀ መዛሙርቱን አስከትሎ ወደ ገዳም ሲሄድ አንዲት ሴት ከመንገድ ላይ ስትዘፍን አገኛት ይላል። እና እርሷን አይቶ አለቀሰ። ደቀ መዛሙርቱ አባታችን ምን ሆነህ ታለቅሳለህ አሉት። ልጆች፣ ሁለት ነገር አሳዝኖኝ ነው። አንደኛ የዚች ሴት ነፍስ መጥፋት አሳዝኖኝ፣ ሁለተኛ ግን እርሷ ኃጢአትንና ዲያብሎስን ለማስደሰት እንዲህ ስትሆን እኔ እግዚአብሔርን ለማስደሰት ምን ሰርቻለሁ ብዬ ነው እንጂ አላቸው። አያችሁ። ስለዚህ የእኛ አባቶች ከሰውነት ጠባይ አልፈው አድገው እግዚአብሔርን መስለው እንደ መላእክት ሆነው እግዚአብሔርን መስለው ርኅራኄውን፣ ቸርነቱን፣ ፍቅሩን ተሳትፈው በሰው ኃጢአት እንኳ ያለቅሳሉ። አይደለም ሰውን ሊገድሉ ይቅርና ማለት ነው። ስለዚህ ኦርቶዶክሳዊነት ከሰውነትም በላይ ከፍ ይላል። እንደ መላእክት ያደርጋል። እንደ መላእክት ያደርጋል። ይህ ስጋዊ ጠባይና ባህሪ ይጠፋና ማለት ጨርሶ ሳይጠፋ በውስጥ ይሆንና ነፍሳዊ ባህሪ ሲሰለጥን ሰው እንደ መላእክት ይሆናል። አቡነ ተክለ ሃይማኖት የሥላሴን ዙፋን አጠኑ። አቡነ ገብረ መንፈስ ቅዱስ 500 ዘመን እህል ሳይበሉ ኖሩ ማለት መላካዊ ባህሪያቸው ስለሰለጠነላቸው፣ ሰው መንፈስም ስለሆነ ባህሪ መላካዊም ስላለው ስጋ ብቻ እንስሳ ብቻ ስላልሆነ ነው።
ምን ይህ ብቻ፣ ቅዱስ እስጢፋኖስ በሐዋርያት ሥራ ምዕራፍ 7 ላይ እንደምናነበው ጌታችን ኢየሱስ ክርስቶስ ራሱን በመስቀል ለሰው ልጅ አሳልፎ እንደሰጠ እስጢፋኖስም እኮ በድንጋይ ሲደበደብ ምንድን ነው ያለው? አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው፣ ክርስቶስን መሰለ ማለት ነው። ቅዱስ ጳውሎስ እኔ ክርስቶስ እንደመሰልኩ እኔን ምሰሉ ብሏል። ስለዚህ እግዚአብሔርን የምንመስልበት ግብር ምሳሌ ይባላል ማለት ነው። ስለዚህ ኦርቶዶክስ ተዋሕዶ በትክክል የተገለጠውን መጽሐፍ ቅዱስ በሕይወት የኖረች፣ ከሰውነት በላይ፣ ከሰውነት በታች አይደለም፣ ከሰውነት በላይ ከፍ የምታደርግ፣ ሰውን ወደ እግዚአብሔር የምታደርስ ናት ማለት ነው። በዚያ መንገድ ነው የምታስተምረን። ስለዚህ እኛ የሰው ልጆች በእግዚአብሔር አርአያ በእግዚአብሔር ምሳሌ የተፈጠርን የከበርን መሆናችንን፣ የእግዚአብሔር መልክ ነን። የእግዚአብሔር መልክ ማክበር ያስፈልጋል። ራሳችን አንደኛ የአካላችን ቢሆን ከራስ ፀጉር እስከ እግር ጥፍራችን እግዚአብሔር የሰራልን አካል ነው። ስለዚህ በዚህ መደነቅ ያስፈልጋል። እስቲ እግዚአብሔር አድርጎ የሰራልንን እንዴት አድርጎ እንዳዋሃደን እንዳስማማን ይህን እንደው አይተን እናውቃለን፣ አስተውለን በዚህ መደነቅ ያስፈልጋል። ከዚህ ሲቀጥል ደግሞ የተፈጥሮ አካላችን እግዚአብሔር የሰጠን መጠበቅ አለብን። ተንከባክበን ጠብቀን ትርፍ ሳንጨምር፣ የዝሙት ጌጥ ሳንጨምር የራሱን የተፈጥሮ አካላችን መንከባከብ ይኖርብናል። እንደገና ደግሞ እግዚአብሔርም ደግሞ የባህሪ ግብሩን ደግሞ መምሰል ይጠይቀናል ማለት ነው። እግዚአብሔር መሐሪ ነው፣ መሐሪ መሆን አለብን። እግዚአብሔር ጥበበኛ ነው፣ ጥበበኛ መሆን አለብን። አስተዋይ መሆን አለብን። እግዚአብሔር የዋህ ነው፣ የዋህ መሆን አለብን። እግዚአብሔር ይቅር ባይ ነው፣ ይቅር ማለት አለብን ማለት ነው። በሁሉም ነገር እግዚአብሔርን ልንመስለው ያስፈልጋል። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።